ሰላም ጓደኞቼ፣ እንዴት ናችሁ? እንደምን አደራችሁ? እንደምን ከረማችሁ? Data ጨርሶብኝ ትናንት ዩቱብ ላይ አልገባሁም ነበረ። ጉድ ሰርቶኛል። ዩቱብ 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 ማለት በጣም ሌባ ነው። ስለዚህ subscribe ኣችሁን የተሰረቃችሁ የዩቱብ ጓደኞች በሙሉ አዝኛለሁ። እኔ ደግሞ በጣም በኃይለኛው ነው የተሰረቅኩት። በኃይለኛው ነው የቀጣይ ማለት ነው። ዩቱብ 55 subscribe ነው በአንድ ያነሳብኝና በ2013 አላለቅስም ብዬ ነው እንጂ የእውነት በጣም ያሳዝናል። ምክንያቱም 55 ቤት ገብቼ subscribe አድርጌ ነው ያን subscribe ያገኘሁት። እንግዲህ በአንድ ጊዜ 55 subscribe፣ በዛ ላይ ደግሞ በጣም ነው የሚቆጥረው ዩቱብ። Data የምትጠቀሙ ሰዎች በጣም ነው የሚቆጥረው። እኔ አሁን 3 ዲናር፣ ማነው 10 ዲናር ለ3 ወር ነው የምጠቀመው። ዩቱብ መጠቀም ከጀመርኩኝ ግን ሳይጨርስ 3 ወሬን ዘጋብኝ፣ ሳንቲም ጨረሰብኝ data ማለት ነው። እንደገና የ5 ዲናር ሞልቼ 15 ቀን ሳይሞላ ጨረሰ። ዛሬ 5 ዲናር ሞላው። ስለዚህ እንግዲህ በወር 15 ዲናር ልጠቀም ነው ማለት ነው ዩቱብ መጠቀም ከሆነና በተለይ በ data የምንጠቀም ሰዎች ዩቱብ መጠቀም ስትጀምሩ በጣም ነው ብር የሚቆጥረው። በዛ ላይ ደግሞ subscribe አድርጋችሁ like ካላደረጋችሁ የዛን ሰው የእናንተ subscribe ይቀንስባችኋል ማለት ነው። ስለዚህ ለምሳሌ የኔን ዩቱብ subscribe ካደረጋችሁ subscribe ብቻ ሳይሆን 3 ደቂቃ ወይም ከ3 ደቂቃ በላይ ማየት ካልቻላችሁ የእናንተን subscribe ያነሳባችኋል። ማለት ዩቱብ ነው የሚያነሳባችሁ፣ ምክንያቱም ኃላፊነታችሁን አልተወጣችሁም ማለት ነው። ስለዚህ ማለት እኔ 55 ቤት ገብቼ subscribe አድርጌ ብዙ አላዳምጥም፣ ትንሽ እያዳምጬ ነው፣ ግን like አደርጋለሁ፣ subscribe አደርጋለሁ። Subscribe አድርጉኝ ብዬ ነው የምወጣው፣ ግን ብዙ አላዳምጥም። አንደኛ ሰዓት የለኝም። በጣም ብዙ ሰው ነው ጓደኛ ያደረግኩት። በአንዴ በጣም ነው ያደገልኝ፣ ከፍ ብሎልኝ ነበር subscribe። 360 ገብቼ በትናንትናው ቀን እንግዲህ 400 subscribe ይገባል ብዬ ዛሬ ገብቼ ሳይ እንኳን 400 ያለኝን ጥርግ አድርጎ ወስዶታልና። ስለዚህ ዩቱብ ለመክፈት ያሰባችሁ ልጆች ወይም ደግሞ የተሰረቀባችሁ ለምን ቀነሰብኝ ያላችሁ፣ ዩቱብ ራሱ ሌባ ነው እና እንዲህ በቀላል ዝም ብሎ ገንዘብ አይገኝም። እንዲህ በቀላል ዩቱብ አይከፍልም። ስለዚህ እያንዳንዱ ነገር ማወቅ አለብን እና ልምድ ካላቸው ሰዎች ጠይቁ። በነገራችን ላይ የኛ ሕዝብ ብዙ የሚያውቀውን ነገር አያሳውቅም። ነገር ግን subscribe ኣቸውን ብዙዎቹ ይቆልፉታል። ለምን ቁጥር አትጻፉ። ቁጥር ከጻፋችሁ ራሱ ይቀነስባችኋል። ታስቀንሳላችሁ፣ የዛን ሰው የእናንተም ይቀነስባችኋል ማለት ነው። ቁጥር ነገር እና ደግሞ link ከስር ማስቀመጥ እሱም ያስነሳባችኋል፣ የዛም ሰው ይነሳበታል ማለት ነው። ስለዚህ ብዙ ልምድ የሌለን ዩቱብ ከፍቶ ቀጥታ subscribe 1000 ብር 1000 ገብቶ ማስታወቂያዎች ገብቶ ገንዘብ ብቻ አይከፈልም። ብዙ ጣጣ አለው እና ዩቱብ በጣም ነው ጉድ የሰራኝ። ስለዚህ ከዚህ በኋላ እኔ ማንንም subscribe አላደርግም። Subscribe አድርገውልኝ 3 ደቂቃ ካዩልኝ እኔም ገብቼ subscribe ያደረጉኝ ሰዎች subscribe አረግና አይችላቸው ነው የምወጣው እንጂ ያልገባሁበት ቤት የለም፣ ያልገባሁበት subscribe ቦታ የለም። እና ያልገባሁበት ምክንያቱም ጓደኞቼ ጋር አላወራም፣ ፌስቡክ አልጠቀምም፣ ዋትስአፕ አልጠቀምም። ከሰው ጋር ያለኝ ሙሉ ነገሬን አቋርጬ ሙሉ ጊዜ ዩቱብ ላይ ነበር የተዘፈዘፍኩት። እንግዲህ እንደዚህ የሚቆርጥ ከሆነ ካርዴም ተበልቶ ጊዜንም አቃጥዬ ከምወዳቸው ጓደኞች ዘመዶችም ተራርቄ እንደዚህ የሚያደርገኝ ከሆነ የራሱ ጉዳይ። ስለዚህ subscribe የምታደርጉኝ ከሆነ እኔም የእናንተን 3 ደቂቃ በላይ አዳምጣለሁ። ከዛ like አደርጋለሁ። ከዛ ጥሩ ጓደኝነትን አፈራለሁ። ግን ዝም ብዬ እየቦታው እየሄድኩ like እና subscribe ግን አላደርግም። ምክንያቱም የእናንተን subscribe አድርጌ የኔን የማታዩልኝ ከሆነ የእናንተም ይነሳል የኔም ይነሳል ማለት ነው። ስለዚህ ቤተሰብ መሆን የፈለጋችሁ፣ ልክ የራሳችሁ ቤት እንዲያድግ ከፈለጋችሁ የኔን ቤት 3 ደቂቃ ማየት አለባችሁ፣ የኔን ቻናል ማለት ነው። እናንተም ደግሞ እኔም እንደዛው። ስለዚህ በሀቅነት ተማምነን መስራት አለብን። 30 የተቀነሰባት ልጅ አለች፣ 3 የተቀነሰበት ልጅ አለ። እኔ 55 subscribe የተነሳብኝ ምክንያቱም ምን አይነት ጥፋት ባጠፋ እንደሆነ ባላውቅም። ስለዚህ ዩቱብ ለመክፈት ያሰባችሁ ወይም ደግሞ የከፈታችሁ ተስፋ የቆረጣችሁ ተስፋ አትቁረጡ። ነገር ግን ለምንድን ነው ይሄ የሚሆነው ብለው እውቀት ያላችሁ ሰዎች ታካፍሉ ጥሩ ነው። ምቀኝነት አይኖር፣ እውቀታችሁን አካፍሉን። ዩቱብ በጣም ከባድ ስራ ነው። ብዙ ነገር ዩቱብ ከፍቶ 1000 ሞልቶ ምናምን ማስታወቂያ ማስገባት ብቻ አይደለም፣ በጣም ብዙ ጣጣ አለው እና ጀዝባ ነው የሚያደርጋችሁ። ስለዚህ እኔ 400 ገባልኝ ብዬ ዛሬ፣ ትናንት አልገባሁም ነበረ፣ ገብቻ ያለው ጭራሽ እንኳን 400 ያለኝን ጥርግርግ አድርጎ ወስዶታል ማለት ነው። ስለዚህ ግን ተስፋ አልቆርጥም። ዩቱብ ሌባ ነው። እሺ፣ እኛ እንዴት ደክመን እንደምናመጣው ታውቃለህና ጓደኞቼ ደግሞ አይዞን አይዞን ተስፋ አንቆርጥም። በ2013 አዲስ ህይወት። መልካም ቀን።